ሰላም ሰላም፣ ውድና የተከበራችሁ የዜቴ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ኢደል ሙባረክ፣ እንኳን አደረሳችሁ ለሞላው እስልምና እምነት ተከታታዮች ቤተሰቦቼ እንኳን አደረሳችሁ። ኢድ እንዴት ነው? በስደት ላይ እንዴት አሳለፋችሁ? እኔ ጋ በጣም አሪፍ ነው፣ እግዚአብሔር ይመስገን። ያው ጓደኞቼ ሙስሊሞች ምናምን ስላሉ እኔ ጋ ፏ ብዬ ነው ያሳለፍኩት። እንዴት ናችሁ? ደህና ናችሁልኝ? እንግዲህ የኢድ ዝግጅት ይህን ይመስላል ማለት ነው። እኔ ጋ እናንተ ጋ ምን ይመስላል? እንግዲህ ያልሰራ ነው ያላደረግነው የለም ማለት ነው። እንግዶች አሉብኝ ማለት ነው። እንዴት ናችሁ? በስደት እንዴት እያሳለፋችሁ ነው? መልካም በዓል ለሁላችሁም ይሁንላችሁ። ስደት ላይ ያላችሁ ልክ በሀገራችሁ ላይ እንዳላችሁ ተደስታችሁ ሁሉን ነገር ሰርታችሁ በዓሉን ብታሳልፉ ደስ ይለኛል ማለት ነው። እኔ የኦርቶዶክስ እምነት ተከታይ ነኝ። ይሁን እንጂ ግን ብዙ ጓደኞቼ ሙስሊሞች ስላሉ ከነሱ ጋር እንደዚህ ሰርቼ ማለት ነው። እንደኔ እስኪ ጓደኞቻችሁን የምትወዱ ካላችሁ ማለት ነው፣ ይኸው በየአይነት ሰራርቼ ማለት ነው። ጓደኞቼን ጠራርቼ ፏ ብዬ ልንበላ ነው ማለት ነው። ምንም የቀረ ነገር የለም። እንግዲህ እንደምታዩት ሁሉን ነገር ሰርተናል፣ እየበላንም ነው። ጥብስ አለ፣ ቀይ ወጥ አለ፣ ዶሮ አለ፣ አይቤ አለ፣ ጎመን አለ፣ ብዙ ነገሮች አሉ ማለት ነው እኛ ቤት። አሰራሩን ደግሞ በሌላ ቪዲዮ እንደገና አስተካክዬ አሳያችኋለሁ። አሁን ግን ምንድን ነው እንኳን አደረሳችሁ ለማለት ነው የመጣሁት ማለት ነው። እንኳን አደረሳችሁ ለሁላችሁ የሙስሊም እምነት ተከታዮች። እዚህ ጋር ደግሞ ኬኔቶ ወይ ደግሞ ፊኒተር ቀሪቦ ብዙ አይነት ስም አለው ይህ ነገር በነገራችን ላይ እና ከገብስና ከማር የሚሰራ ነው። ሁሉም ነገር አለን ማለት ነው። እንግዲህ ዳቦም አለ እዚህ ጋር አላስገባሁትም። ምርጥ ዳቦ አለን ማለት ነው። እንግዲህ ሁሉንም ደግሞ ጠቅለል አድርገን ነገ ዝግጅቱን እናሳያችኋለን ማለት ነው። እንግዲህ ዛሬ ያው ገረፍ ገረፍ ነው፣ እንኳን አደረሳችሁ ለማለት ብቻ ነው ይዤላችሁ የመጣሁት ማለት ነው። ረታትቤ ምናምን ምናምን አይደለም አሰራሩ ምናምን እዚህ ጋር ያሳያችሁ አይደለም። ሁላችሁም መልካም በዓል ይሁንላችሁ ማለት ነው። በዓሉ እንግዲህ የሰላም የፍቅር የደስታ ያድርግልን ማለት ነው። ሙስሊም ቤተሰቦቼ፣ እህት ወንድሞቼ፣ እናት አባት፣ ሁላችሁ በቃ በዓለም ላይ ያላችሁ ሙስሊሞች መልካም በዓል መልካም ምኞቴን ተመኘውላችሁ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያምጣልን መድኃኔዓለም። ኢትዮጵያ ሀገራችን ሰላም ትሁን። ፈጣሪ ይቀበለን። እስኪ የጾማችሁት ጾማችሁንም እግዚአብሔር አምላክ ይቀበላችሁ። እዚህ ጋር እንደምታዩት እንግዲህ እንጀራ ገና መጥቶልኝ ነው። አይቤ ነው ያው ሰርቼ ነው እኔ ያሳደርኩት። ዶሮ አለኝ፣ እንዲሁም ቀይ ወጥ አለኝ፣ የስጋ ጎመን አለኝ፣ ጥብስ አለ። እዚህ ጋር እንጀራ የምታዩት ጥብስ እንግዲህ በልተን ጥብሱን ጨርሰን ቁርስ ላይ ማለት ነው ትንሽ የቀረችው ናት። ያው ኬኔቷችን አለ በቃ ይሄን ልናዘጋጅ ነው እንግዲህ እኔ ነኝ የሰራሁት፣ ግን ያው ጓደኞቼ ስላሉ እዚሁ መዳም ቤት የሚሰሩ የሙስሊም እህቶች ያሉ ኢጃዛ የሌላቸው ኮንትራት ቤት የሚኖሩ እና ያው ከእነሱ ጋር እንግዲህ ሰብሰብ ብለን ማለት ነው ልንበላ ነው። ቁርስ በልተናል። ምሳ ላይ እንግዲህ ገና ልንበላ ነው። ያው ተሰራርቶ ምናምን አድሮ ነው። ያው በውልባ ውልባ እንደምታዩት እንግዲህ ያው በሳህን አላቀራረብኩም ገና ማለት ነው። የሰራሁትን ነው ላሳያችሁ ብዬ ነው። ዝግጅት ይሄ ቅድመ ዝግጅት ነው ማለት ነው። ነገ በዓል ሊሆን እንደ ዛሬ የሰራሁትን ነው። የዋዜማ የተሰራው ነው ማለት ነው። እና ሰላማችሁ እንግዲህ ይብዛልን፣ ትርፍርፍ ይበልልን። ለሁላችሁ መልካም በዓል መልካም ምኞቴን ተመኘውላችሁ ማለት ነው። የመዳም ቅመሞችዬ እየሰራራችሁ እንግዲህ የቤታችሁ ላይ በዓል በዓል አድርጉት ማለት ነው። ቁዝም አትበሉ። በኩብዝ በቂጣ በሩዝ ምናምን አትዋሉ። መዳም ቤት ሁሉ ነገር አለ። ሙያ ደግሞ በእጃችሁ ነው ማለት ነው። የምሬን እምላችሁ ስሬስ ብዙ ልጆች አሉ ሰነፎች የማይሰሩ ሩዝና እንዶሚ እየበሉ የሚቀመጡ። እኛ ይሁን ጽድት አድርጌ ነው የሰራሁት። እዚህ ጋር እንደምታዩት ቅልጥም ነው የበግ ወጥ ማለት ነው። ቀይ ወጥ የበግ ቆንጆ አድርጌ ሰርቻለሁ በሚያምር በሚጣፍጥ ሁኔታ ማለት ነው። ያው ምሳችን ሊመጡ ነው፣ እያዘገጃጀው ነው አሁን እያሟሟኩኝ በሰሀን እያደረግኩ እንግዲህ ጓደኞቼ ጋር ምሳ ልንበላ ነው። ከፍሪጅ አውጥቼ እያሟሟኩኝ ነው ያለሁት ማለት ነው። እና ደስተኛ ሆናችሁ መኖር ትችላላችሁ ማለት ሰው በምግብ አይደለም የሚደሰተው፣ ግን በቃ እኛ ኢትዮጵያዊ ባህል ስላለን ሁሉንም ነገር በቃ ዝም ብለን ስንሰራራ ልክ ኢትዮጵያ ያለን አክል ደስ እያለን በዓል በዓል እያለን ማሳለፍ እንችላለን። ስለዚህ ቆንጆ አድርጋችሁ ሰርታችሁ ቤታችሁ እንደዚህ ሁለት ሶስቱ ናችሁ። እንደኛ ደግሞ የምትሰሩ ካላችሁ፣ ጓደኞች ካላችሁ፣ አበሾች አንድ ላይ ኦርቶዶክስ እምነትም ሁኑ የሙስሊምም ሁኑ ሁላችሁም በአንድነት ማለት ነው። እኔ በነገራችን ላይ የእኛም የኦርቶዶክስም በዓል ይሁን የሙስሊምም በዓል ይሁን አንድ ላይ ነው። ያው ምሰራው እኔ ነኝ፣ የሚመቸው እኛ ቤት ነው ለመስራት ማለት ነው። የኔ ሰዎች ስለሚበሉ ሌላዎቹን አያሰሯቸውም። ግን እኔ ሰርቼ እነሱን ሰብስቤ የኔን በዓል እነሱ ከኔ ጋር ነው የሚያከብሩት፣ የነሱን በዓል ደግሞ እኔ ከነሱ ጋር ነው የማከብረው አንድ ላይ ማለት ነው። እና እንደዚህ ደስ ብሏችሁ እንድትውሉ ነው የምመኝላችሁ ማለት ነው እንጂ ግድ እንትን አይደለም ማለት ብቻችሁንም ብትሆኑ ባትሆኑ ቁዝም ብላችሁ በሩዝ በምናምን እየደበራችሁ አትዋሉ። እኛ ይኸው ፏፏፏ እያልን ነው እንግዲህ ምንም አልቀረብንም። ይሄን በመሰለ መልኩ እንግዲህ ያው ዝግጅታችን ይሄን ይመስላል በዓላችን ማለት ነው። እንዲህ ርትብትብ አድርገሽ አታቀርቢም እንዳትሉኝ፣ እኔ ዝም ብዬ ነው አሁን ገረፍ ገረፍ እያልኩ ነው ማለት ልንበላ እያማማኩ ነው። እዚህ ጋር ዶሮ ነው፣ ይሄ ዶሮ ወጥ ነው እና ሙቅ የተነሳው ማለት ነው። ልንበላ ያው ከሁሉም እናዘገጃጃለን ማለት ነው። ግድ ነው እንግዲህ። እና ያው እንኳን አደረሳችሁ ልበላችሁ በሚለው ነው የመጣሁት እላችኋለሁ። እንግዲህ በዓሉን የሰላም፣ የፍቅር፣ የደስታ ያድርግልን መድኃኒዓለም። የሚገርማችሁ ነገር ወጡ በጣም ቀይ ነው፣ በርበሬው ማለት ነው። እዚህ ጋር ግን ምን እንደሆነ ነጭ ሆነብኝ። አይኔ ነው ባሌ ያለች ሴትዮዋና ምኑን ነው የነጻ ስል ካሜራው ነው አሉኝ ልጆቹ ማለት ነው ጓደኞቼ። ስሬት እውነቴን እኮ ነው። በጣም ቀይ ነው፣ የኢትዮጵያ በርበሬ ነው እና ቁሌቱም ራሱ ቀይ ነው ስሰራ። ካሜራ ላይ ግን አመዳም ሆነ። ካነሳሴ ይሁን ምን ይሁን ይኸው ድስት ውስጥም እንደምታዩት በጣም ቀይ ወጥ ነው። ግን እንጀራ ላይ ሲሄድ አመዳም ሆነብኝ። ጉድ በሰላም ነው። እንቁላል ሶስት ነው የሚታየው፣ እንዳትስቁብን ማለት ነው። እንቁላል ጨርሰናል፣ ቤት የለም እና ለዛ በቃ ሶስት እንቁላል ብቻ አደረገን ማለት ነው። ለዛ ነው እንቁላል የለም እንግዲህ ጨረስን ማለት ነው ከቤት። እና እኛ ቤት ሶስት ነው ያለችው። እሷን ቀቀልኳት አልሞት ማን ሄዶ ደግሞ ያምጣልኝ ገና ሹፌሩን አምጣልኝ ምናምን ከማለት ብዬ በቃ ያው እንቁላል እዚህ ሀገር ብዙም አይደለም ታውቃላችሁ። እና ያው ሰው ባለው ነው እላችኋለሁ። እንግዲህ ጓደኞቼን ፏ አድርጌ ማለት ነው ሙስሊም እህት ወንድሞቼን እንደዚህ ሰብሰብ አድርጌ አብረን ውለናል። እናንተስ? እኛ ጋር ይሄን በመሰለ ለማንኛውም ሰላማችሁ ይብዛ። እወዳችኋለሁ፣ አከብራችኋለሁ። እንኳን አደረሳችሁ ሁላችሁንም የሙስሊም እምነት ተከታታዮች ማለት ነው። ሰላማችሁ ይብዛ። መልካም በዓል ይሁንላችሁ። ደስተኛ ሁናችሁ እንደኛ free ሁናችሁ የምትውሉ ያድርጋችሁ ፈጣሪ። እወዳችኋለሁ። ሰላም ሁኑልኝ። ከልብ ነው የምወዳችሁ፣ በጣም ነው የማከብራችሁ። መልካም በዓል ለሁላችንም ይሁን። ለሀገራችን ሰላም፣ ፍቅር፣ አንድነት ያድለን መድኃኔዓለም አሜን። Bye። Like፣ share፣ subscribe አርጉ ቤተሰቦቼ፣ እወዳችኋለሁ።